አጼ ሚኒሊክ አዋጃቸውን በመስከረም ወር ካስነገሩ በኋላ ለአገር ጥበቃ አጎታቸውን ራስ ዳርጌ ሳህለ ሥላሴን ሹመው ራሳቸው በጥቅምት 2 ቀን 1888 ዓ.ም ከአዲስ አበባ ተነስተው በጊዳ በኩል አድርገው ጥቅምት 18 ቀን ወረኢሉ ከተማ ገቡ። ከዚያም ራስ ሚካኤልን፣ ራስ ወሌን፣ ራስ መኮንን፣ ራስ መንገሻ አትኬምን፣ ራስ አሉላን፣ ዋግሹም ጓንጉልን፣ ደጃች ወልዴን፣ ፊታውራሪ ገበየሁን፣ ፊታውራሪ ተክሌን፣ ሊቀ መኳስ አድነውን፣ ቀኛዝማች ታፈሰን ቀድማችሁ ወደ አላጌ ዝመቱ፣ የሚቀላችሁ ከሆነ ውጉት፣ የሚከብዳችሁ ከሆነ ደግሞ ላኩብኝ ብለው አስቀድመው መላካቸውን ይነገራል። ምናልባትም ይህ አዋጅ ታውጆ የኢትዮጵያ ሕዝብ ከዳር እስከ ዳር ተሞ አድዋ ላይ ጣሊያንን ድባቅ ባይመታ ኑሮ የእኛ ዕጣ እንደ ሌሎቹ የአፍሪካ ሀገራት በባርነት ቀንበር ወድቀን በእኛ ማንነት ላይ የኢጣሊያ ማንነት ተለጥፎብን እንቀር ነበር። ለዛም አይደል ሚኒሊክ ተወልዶ ባያነሳ
ወደ አድዋ ሲሄድ ምኒልክ ሉካለ፣ ወደ አድዋ ሲሄድ ምኒልክ ሉካለ፣ አይቀርም በማርያም ስለማለ፣ አይቀርም በማርያም ስለማለ፣ ታዲያ ሲጠራው ምን አለ? ወይሳለው ፍቅር ያኔ እኔን አልሆንም ነበር፣ ወይሳለው ፍቅር ያኔ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር፣ እኔን አልሆንም ነበር። ጥቁር ሰው ጥቁር ሰው ጥቁር ሰው ጥቁር ሰው። ባልቻ አባቱ ነፍሶ መድፉን ጣለው ተከሶ። አንተ የጦሩ ባሻ እንደው አለ መንገሻ። አባ እንደ ምኒልክ እንዳርጎ ሰራው የለም። ጊዮርጊስ ፈረሱ ቆሞ አባቴ ወኔውን ተኮሰው ምኒልክ ጥቁር ሰው። ዳኛው ያንተ ፊታቴ ዲነግዴ በጦር አሰምሮ ፊት ሆኖ በዘዴ። ዳኛው ያንተ
ሸዋ እሰይ! የጀግና አገር፣ የምኒልክ አገር፣ የራስ አበበ አገር፣ የኔ አገር ሸዋ። ብታውቁም እወቁ፣ ባታውቁም ጠይቁ። ሸዋ መጣ ሲባል ወንበሩን ልቀቁ። ተጉለትና ቡልጋ ጀግናው መንዝጌራ፣ ተኳሹ ምንጃሬ መሬና ሸንኮራ፣ ይፋትና ጅሩ የወንድ አገር ደራ፣ ከወለደ ጀግና ሀገር የሚያኮራ። እሰይ የኔ አገር ሸዋ፣ ሸዋ። እሰይ የጀግና አገር፣ የምኒልክ አገር፣ የራስ አበበ አገር፣ የኔ አገር ሸዋ። ብታውቁም እወቁ፣ ባታውቁም ጠይቁ። ሸዋ መጣ ሲባል ወንበሩን ልቀቁ። ተጉለትና ቡልጋ ጀግናው መንዝጌራ፣ ተኳሹ ምንጃሬ መሬና ሸንኮራ፣ ይፋትና ጅሩ የወንድ አገር ደራ፣ ከወለደ ጀግና ሀገር የሚያኮራ። እሰይ የኔ አገር ሸዋ።
ወደ አድዋ ሲሄድ ምኒልክ ሉካለ።